ፈጣን የሆነ የፀጉር እድገት ለውጥን ያሳያል ማለት ነው። ሞክሩት። ዳክስ እውነት ለእኔ እንደጠቀመኝ ለእናንተም ይጠቅማችኋል ብዬ እገምታለሁ። እንግዲህ የኔ ፀጉሬ በተፈጥሮ ከርዳዳ ነው። ከታጠብኩት በሁለተኛ ቀን ሶስተኛ ቀን ነው የሚለሰልስልኝ ማለት ነው። በጣም ነው የሚያዘው እና እንደምታዩት ፀጉሬ ይሄን ይመስላል። ስሰራውም በጣም ነው የገረመኝ በአጭር ጊዜ ውስጥ ለውጥ ያሳየውና እረፍት ወጥቼ ራሱ እንዴ ፀጉርሽ ምንድን ነው እንደዚህ ይሉኝ ነበረ እና በጣም ነው ግርም ያለ። እንግዲህ ከ2 ሳምንት በፊት በጣም ነበር ፀጉር የሚነቃቀለው የሚሰባበረው እና ይጠቅማችኋል ብዬ ገምታለሁ። አሁን ቅባቱ እንዳሳየኋችሁ ዳክስ ይባላል። ፈለጋችሁት ኦንላይን ላይ ታገኙታላችሁ ማለት ነው ጓደኞቼ። ሰላም ጤና ይስጥልኝ ውድና የተከበራችሁ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍ ይበልኝ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ውድ ኢትዮጵያና ኤርትራውያን ወገኖቼ እንዴት ናችሁ? ደህና ናችሁ? የዛሬ በአዲስ ነገር ተከስቻለሁ። ለማመን ይከብዳል። እኔ ነኝ እያልኩ ነው። እስኪ ከወደዳችሁት እንግዲህ በጣም እየገረመኝ ቅባት አለና እሱን ላሳያችሁ ነው። ፀጉሬ እንደምታዩት እንደዚህ ሆኗል። በ2 ሳምንት ውስጥ ነው እንደዚህ ለውጥ ያመጣልኝ ማለት ነው። እና ባለፍ እንደወጣሁ በጣም ነበር ፀጉሬ የሚበጣጠሰው እና በጣም ነበር የገረማቸው። እንዴ ፀጉር ምን ሆነሽ ነው እንደዚህ እያለች ጓደኛዬ ራሱ እኔ በቃ እንደ በእጄ ስነካው ነበር እርግፍ የሚለው እንዳለ ፀጉሬ ማለት ነው። እና ይሄንን ቅባት እሷ ነች የሰጠችኝ፣ ይዤው መጣሁ ማለት ነው። ዳክስ የሚባለው ቅባት ማለት የትም ያን ቦታ ታገኙታላችሁ። ውስጡ አረንጓዴ ነው። እኔ ደግሞ ተጠቅሜው እንደምታዩት ፀጉሬ ሳበጥረውም በጣም ልስልስ ያለ ነው። ያው እየከፈልኩ የታጠብኩ ሶስተኛ ቀኔ ነው ይሄ። እየከፈልኩ የዛን ዕለትም ቀብቼዋለሁ። ልስልስ እንደምታዩ ልስልስ ብሏል ፀጉሬ ማለት ነው ጓደኞቼ። እና እናንተም እንድትጠቀሙት ብዬ ነው ያመጣሁት። ከዛ በፊት ግን አዳዲስ የመጣችሁ እንኳን በሰላም መጣችሁ። ለቻናሌን እንግዲህ like፣ subscribe በማድረግ ደግፉልኝ። አመሰግናለሁ። ሌሎቻችሁም ደግሞ የከርሞቹ እንኳን ደህና መጣችሁ። Share እያደረጋችሁ ከወደዳችሁት ለእናንተም ይጠቅማችኋል ማለት ነው። እንግዲህ ለሁላችንም ያው ቅባት የተለያዩ ቅባቶች እንግዲህ ለሁላችንም ፀጉር ላይስማሙን ይችላሉ፣ አይታወቅም። ግን እንደኔ አይነት ፀጉር ያላችሁ በጣም አሪፍ ነው። እኔ አሁን የጓደኛዬና የኔ ፀጉር በጣም ይለያያል እና ለራሷ የገዛችው ነው አልስማማም አለኝ። በጣም ለአንቺ ይስማማሻል ብላኝ እና በፊት አንድ ገዝቼ ተጠቅሜ ጨርሼዋለሁ። እኔ already ማለት ነው አንድ በፊት የዛሬ ዓመት አካባቢ ያው እኔ በአመት ስለሆነ ነው የወጣሁት እንጂ እና አመጣሁት። ይኸው በጣም በቃ ፀጉሬ ቦታው ነው የተመለሰው እና አሁን ስታየኝ ራሱ እንዴ እሷ ናት ወይስ ሌላ ነው የእሷ ፀጉር ነው ነው የምትለው እርግጠኛ ነኝ። እየሰራችኝ የዛን ቀን በጣም ነበር ፀጉር የሚነቃቀልና ከስር ነበር የሚነቀለው እና እኔ ከስር አልቀባም ጓደኞቼ። ማንኛውንም ቅባት የተባለ ጭቃ ቅባት ስትቀቡ ፀጉራችሁ ላይ ነው መቀባት ያለባችሁ። ፀጉራችሁ ላይ ከጫፍ በኩል ቀቡት፣ ከወገቡ ጀምራችሁ ማለት ነው። ምክንያቱም ከስር የዛን ያክል ብዙ አስፈላጊ አይደለም። ፀጉራችን ላይ ልጥፍ ይልና ፀጉራችን እንትን የመተንፈሻ ቆዳችን እንዳይተነፍስ እንደዚሁም ደግሞ ለማሳከክ ራሱ ያጋልጠናል ማለት ነው። እና እኔ የምቀባው የት ነው? ፀጉሬ ላይ። እንደውም ይሄ እንደ ጀል ራሱ ትጠቀሙታላችሁ። ቅባቱ በጣም ነው የሚገርመኝ። ከፊታችሁ እንደዚህ የተሰባበረው አጫጭር ፀጉር ካላችሁ እሱንም እንዲቀባ ስታደርጉት እንዳለ ለጥ እንዲል ያደርገዋል፣ እንዲያብረቀርቅ በቃ ጥቁረቱ እነግራችሁ አልችልም። እኔ ቅባቱ ሳየው አረንጓዴ ነው። በነገራችን ላይ ስታጠብ የሚወጣው አረንጓዴ ነው እና ሳታበዙ ቀቡት። ከዛ ፀጉራችሁ እኩል ለኩል ይሆናል። ለጊዜው ስትቀቡት ፀጉራችሁ የተሸበሸበ ይመስላችኋል፣ ግን ጥሩ ነው። በጣም አሪፍ ነው። ያው መስራት አለባችሁ። እኔ አሁን እንግዲህ ሁልጊዜ የምሰራው ቁጥርጥር ነው ፀጉሬን። ዛሬ ግን ሶስት ቦታ ሰራዋለሁ ለእናንተ ለማሳየት ያክል ነው። በደንብ እየከፈላችሁ ውስጡን ሳይሆን ያው ፀጉር ፀጉር ቦታችሁ ላይ ቀቡ ማለት ነው። ስቀባ ደግሞ እንዳያችሁኝ እኔ በጣም አሸዋለሁ። ያ ምንድን ነው? ከቻላችሁ ውሃ ሞቅ አድርጋችሁ ቅባቱን ውሃ ውስጥ ማድረግ ነው ቀለጥ እንዲል።
ካልቻላችሁ ደግሞ በእጃችሁ ላይ ትንሽ ትንሽ እያደረጋችሁ በደንብ ሽት ስታረጉት ቅባቱ ምንድን ነው የሚሆነው? ይቀልጣል። በሙቀት በእጃችሁ ሙቀት በጣም ይቀልጣል። በደንብ በፍጥነት ሽት እያደረጋችሁ ቅብት አድርጉት፣ ልጥፍ እንዳይልባችሁ ማለት ነው። እኔ አሁን የተለጠፈ ነገር የለም እንደምታዩት ብትን ነው የሚለው። ሳበጥረው ራሱ ብትን፣ ስከፍለውም ብትን ነው የሚለው። እየቀባሁት ቀብቼ የቀባሁትም አለ በላዩ ላይ እየቀባሁት ነው ማለት ነው። እና እንግዲህ እንደምታዩት እኔ ሶስት ቦታ ከፍለውና ሶስት ቦታ ሰራዋለሁ ማለት ነው። ያው እስካሁንም ያው ሳልሰራው ያቆየሁት መስራት አለብን። አንደኛም ፀጉራችን እንዳይነቃቀል እንዳይረግፍም ሆነ ይረዳናል ማለት ነው። እኔ በተፈጥሮ ያው ብዙ መገላለጥ አልወድም እና ፀጉሬን ሁል ጊዜ ነው የማስረው። በነገራችን ላይ ያው አሁን እንደ አጋጣሚ ነው እንጂ አስረዋለሁ፣ አልፈታውም ማለት ነው። አየር ብዙ አያገኝም። ያው ኩሽና ስለምሰራ የግድ ሻሽን አስራለሁ። ሻሽ አስሬ ነው የምውለው ማለት ነው። እና ፀጉራችሁን እንግዲህ በዚህ ሞክሩት ማለት ነው። የኔ እንግዲህ ወዝ የለውም ፀጉሬ እንደምታዩት ይኸውላችሁ የሆነ ሰብሰብ የማድረግ ባህሪ ያለው ግን በጣም አሪፍ ነው። እኛ ከቁመቱ ሳይሆን ፀጉራችን ስናስይዘውም ሆነ ስናስረው ስንሰራው እኩል እንዲመጣልን ማለት ነው። ዋናው የሚጠቅመን ለዛ ነው። ከፊታችሁም ያለው እኩል እንዲሆን የሚረዳን ቅባት ከሆነ ፀጉራችን ባይረዝም ቁም ነገሩ አለ አይደለ የሆነ ስታስይዙት እንኳን በደንብ የሚያዝ ፀጉር እንደዛ እንዲሆን ማለት ነው። እና ይሄ ነው እንግዲህ ውስጥ ውስጡን ጨርሼ ከቀባሁ በኋላ ፈሳሽ ቅባት፣ እናንተም እንደዛው ፈሳሽ ቅባት ተጠቀሙት ማለት ነው። ለውስጡ ሳይበዛ፣ ያው ማንኛውም ነገር ከበዛ በጣም አስቸጋሪ ነው የሚሆነው። የበዛ ነገር ምንም የሚወደድ ቢሆን ሲበዛ በጣም ያስቸግራል። አንዳንዴ ቅባቶችን እንዳይስማሙ የምናደርጋቸው እኛ ነን። ምክንያቱም አብዝተን መጠቀም የለብንም። አነስ አነስ እያደረግን ነው። ፀጉራችሁን ደግሞ ከሰራችሁ በኋላ እንደዚህ ፈታ ፈታ እንደማድረግ ነገር አድርጉት። እሱ ምንድን ነው በጣም ጥብቅብቅ አታድርጉት። እንዲህ የሆነ አለ አይደለ ከሰራችሁት በኋላ አይን እንዲያወጣ ነገር የሆነ ይሁን በቃ በጣም ጥብቅብቅ ሲል ለፀጉራችሁ ጥሩ አይደለም። ላላ ላላ አድርጉት ማለት ነው። እና ጓደኞቼ እንግዲህ ከወደዳችሁት ያው share በማድረግ ለጓደኞቻችሁ አካፍሉት ማለት ነው ውዶቼ። ሌላ ጊዜ ደግሞ እንደዚህ አዲስ ነገር ወይም ደግሞ ጥሩ ነገር ካገኘው የጠቀመኝ ነገር ካለ አሳያችኋለሁ። አሁን ወደ ኋላ ላይ አሳያችኋለሁ የምጠቀመውን። ከመታጠቢያ በፊት ደግሞ ሌላ ጊዜ አመጣላችኋለሁ። አንድ የቀየርኩት የምታጠብበት አለ። ከመታጠቢያ በፊት የምቀባው ማለት ነው። የሆነ oil አለ አሳያችኋለሁ። ግን ማንኛውም oil ይሆናል፣ ሳንታጠብ እንኳን ችግር የለውም። እና በቃ እኔ ራሴ በጣም ነው የወደድኩት የምር። እና ይኸውላችሁ እኔ በደንብ ነው እጄን የማሸው፣ የምር እቆያለሁ ሳሸው ማለት ነው። ለምንድን ነው ሙቀት ይወጣዋል፣ ቅልጥ ይላል። ይሄ ባልዚን ነው። ባልዚኑን የተጠቀምኩት ጫፏ ላይ ነው። ጫፍ ላይ ፀጉራችሁ ስብስብ የሚል ወይም ደግሞ ፀጉራችሁ የሚበጣጠስባችሁ እርግፍ የሚል ካለ ጫፍ ላይ መንታ እንዳያወጣ ይረዳናል ባልዚን ማለት ነው። እንዲህ መንታ ያወጡ ፀጉር ቢኖር እንኳን በአንድ ላይ ልጥፍ ይላሉ፣ አይሰባበርም። ብዙ ጊዜ ፀጉራችን ጫፍ ላይ ስናበጥረው ሲያያዝ ምንድን ነው የምናደርገው? ባልዚን ቀቡት፣ ፍትትት ይላል። የተበጣጠሰውም ወይም ደግሞ መንታ ያወጣው ፀጉራችንን ራሱ እንዳይበጣጠስና ወደ መሀል ፀጉራችን እንዳይመጣ በዛው ይገተዋል ማለት ነው። ለዛ ነው ጫፍ ላይ የምጠቀማት ማለት ነው ባልዚኗን። እንደዛ ተጠቀሙ፣ ይጠቅማችኋል። እንግዲህ ያወቁትን አንዳንድ ነገር እንደዚህ ማካፈል መልካም ነው ብዬ ነው ይዤላችሁ የመጣሁት ወገኖቼ። እንደዚህ በቃ የራሳችሁን ፀጉር ራሳችሁ ቤታችሁ እንደዚህ ስሩት። ያው መቼም ፀጉሩን የማይሰራ ሰው አይኖርም ብዬ ይኖራል ብዬ እንትን አለም አልችልም የሚል ዝም ብለን ነው የምንሰራው። ያዝ ያዝ ነው የማደርገው። እንደምታዩት ጫፉን ጭርስ አድርጉት። ጫፉ ዋናው ነገሩ ጫፍ ላይ ነው። ፀጉራችን ጫፏን ጭርስ ካረጋችሁ በኋላ እንደዚህ እንደኔ እንደማደርገው ፈታ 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 እንደማድረግ አድርጉት። ላላ እንዲል እንዳያጠብቃችሁም እንዳያማችሁም ለፀጉራችሁም እንደዛ ነው አሪፍ። በጣም ሲጠብቅ የሆነ እንዲበጣጠስም እንዳያደርገው አለ አይደለ፣ ላላ አድርጋችሁ ስሩት ማለት ነው። እና እኔ ፀጉሬ በራሱ ለውጥ በማለቱ በጣም ደስ ያለኝ የምር። እና ጓደኛዬ በዚሁ አጋጣሚ እጅግ በጣም ነው የማመሰግን የኔ ውድ እህት፣ ክበሪልኝ። እርግጠኛ ነኝ አንቺም ቀስ ብለሽ ብትጠቀሚው ያው ይስማማሻል ብዬ ገምታለሁ። በነገራችን ላይ ያው የኔ ፀጉር ያው የተፈጥሮ እንትን የለውም። ይህ ምንድን ነው ወዝ የሚባል አለ፣ ለእጃችንም ለፊታችንም የተፈጥሮ ወዝ የሚባል አለ። ያ የለኝም፣ ፀጉሬ ላይም የለም፣ ፊቴ ላይም የለም። ባልዚን ታልተቀባው ፊቴ አመድ ነው የሚመስለው፣ እጄም እግሬም ሁሉ ነገሬም እንደዛው እና ፀጉሬም እንደዛ ነው። እና ወዝ ለሌለው እየተሰባበረ እየተነቃቀለ ለሚያስቸግር ለእነዚህ ሁሉ በጣም ፍቱን የሆነ የተጠቀምኩበት ቅባት ነው። ተጠቀሙት ማለት ነው ውዶቼ። ማንኛውም ቦታ ኦንላይን ላይ ታገኙታላችሁ ሱቅ ብትሄዱ። እና በዚህ እንግዲህ የወጣችው ትችናት ይህን ሁሉ አበጥሬ ትንሽዬ ነው የወጣው ማለት ነው። እና ሲበጣጠስ ደግሞ የማንኛውም ፀጉር ትንሽ ትንሽ ስናበጥር መውጣቱ አይቀርም። ግን የኔ በጣም በተለየ ሁኔታ በፍጥነት ነበር የሚረግፈው። የምር እንደዚህ አውጥተው በእጃቸው ይዘውት ምን ሆነሽ ነው ሲሉ በጣም ነበር የደነገጥኩት። እንደገና ፀጉር በራሴ ላይ ይኖራል ራሱ አላልኩም ነበረ። እና ይኸውላችሁ በ2 ሳምንት ውስጥ ይሄንን መሰለ ማለት ነው። እንደዚህ ውብ ማድረግ ትችላላችሁ። ውብ በቃ በፍጥነት ፀጉራችሁ ለውጥ ያገኛል ማለት ነው። አንዳንድ ቅባት እንደዚህ ናቸው፣ ቶሎ ይለውጣሉ። አንዳንዱ ደግሞ ያው ተስፋ አድርጋችሁ የተወሰነ ጊዜ ቆይታችሁ እንትን ይላችኋል ማለት ነው፣ ለውጥ ያመጣልና ተስፋ መቁረጥ የለባችሁም ለማንኛውም ነገር። ስትሰሩ ደግሞ ፀጉራችሁ ምንድን ነው ማድረግ ያለባችሁ? እዛው እዛው ድብን ድብን አታድርጉት። ለመያያዝ እንትን ያለ እንደሆነ በጣም ተተያዘባችሁ ደግማችሁ ማበጠር፣ ካልተያያዘም ደግሞ በእጃችሁ እንደዚህ አለ አይደለ ረዘም ረዘም እንደማድረግ ሳብ ሳብ እያደረጋችሁ ስሩት። እዛው እዛው ድብን ድብን የምታደርጉት ከሆነ ይያያዛል ማለት ነው። እኔ አሁን ደግሜ ላበጥረው ነው። ቅባቷን ባልዚኗን ጫፏ ላይ ቀባና እንደምሽት አድርጌ ከቻላችሁ ማቅለጥ ትችላላችሁ። ባልዚኑ ይኸው ጫፏን የፀጉሬን ጫፍ ከዛ አበጥረዋለሁ። ምክንያቱም እዛው ድብን አድርጌ ከሰራሁት ሌላ ጊዜ ስፈታው ፀጉሬን የቱን ያክል በጣጥሶ ነው ይዞብኝ የሚሄደው። ስለዚህ ያለኝ አማራጭ ምንድን ነው? አበጥሮ ቀብቶ ሳብ አድርጎ ወደ ታች መስራት ማለት ነው ወገኖቼ። እንደዚህ እያደረጋችሁ እንግዲህ እዩት የኔ ፀጉር ያለውን ለውጥ ማለት ነው ውዶቼ። እና ለእናንተም ይጠቅማችኋል ብዬ እገምታለሁ። እና ሌላ ጊዜም ካገኘሁ ለየት ያለ ነገር ይዤላችሁ እመጣለሁ ማለት ነው። እንግዲህ የተጠቀምኩት የምጠቀማቸው እነዛ ናቸው። ቆይ ሌላ ጊዜ አሳያችኋለሁ። እነዚህን ነገሮች ነው እንግዲህ ዛሬ የምታዩትን ፀጉር የተጠቀምኩት ማለት ነው ውዶቼ። ሁላችሁንም ከልብ አመሰግናለሁ ስለምትከታተሉኝ፣ እንዲሁም like፣ share እያደረጋችሁ የምታበረታቱኝ ወገኖቼ ሁላችሁንም እጅግ በጣም አመሰግናለሁ። በሌላ ጊዜ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። ሰላም ለሀገራችን ለኢትዮጵያ፣ ለወገኖቻችን ሁሉ ይሁን። በስር በስደት ያሉ ወገኖችን ሁሉ ፈጣሪ ይጠብቅልን። ሰላም ለዓለም ሁሉ ይሁን። አመሰግናለሁ ሁላችሁንም ጓደኞቼ ክብር በሉልኝ። እንግዲህ ያው መሀል መሀሉን ሳታበዙ እንዲቀባቀባ ማድረግ ትችላላችሁ። እሺ የፈሳሽ የእንትን ቅባትን እየተቀባሁት እኔ ማለት ነው። ፈሳሽ የቫዝሊን ቅባት ሳላበዛ አታብዙ፣ ጥሩ አይደለም ሲበዛ። እና ሁላችሁንም አመሰግናለሁ። ሊለያችሁ ነው። ቻው bye bye።